ይህ የሚመለከቱት ዘመናዊ የዲጂታል ማጫወቻ ሮኩ የኢቢኤስ ቴሌቪዥን ስርጭትን ከዲሽ ሳተላይት ውጪ የሚመለከቱበት አማራጭ የቴክኖሎጂ ውጤት ነው። ሮኩ የዲጂታል ማጫወቻ። ይህ የዲጂታል ማጫወቻ ቀድሞ ካለዎት ወደ ኤሌክትሮኒክስ መደብር መሄድ አይጠበቅቦትም። ከሌሎት ግን በአቅራቢያው በሚገኙ የኤሌክትሮኒክስ መደብሮች ጎራ በማለት እዚህ screen ኑ ላይ የምትመለከቱትን የሮኩ የዲጂታል ማጫወቻ መግዛት ነው። ሮኩ የዲጂታል ማጫወቻ የፈጣን የኢንተርኔት መስመርን ታግዞ የሚቀርብ በመሆኑ እንግዲህ የመጀመሪያው ደረጃ የኢንተርኔት መስመር በቤቶ መኖሩ ነው። የሚመለከቱት የሮኩ box ውስጥ የሚከተሉት የተለያዩ ዕቃዎች መኖራቸውን ያረጋግጡ። Remote control፣ ባትሪ እንዲሁም cable ከ box ኡ ጋር አብሮ ይመጣልዎታል። ስለዚህ የመጀመሪያው የሮኩ box ን ለመግጠም የመጣለውን HDMI cable ከ TV ዎ ጋር ያገናኙ። የሮኩ box remote control ደግሞ ከባትሪው ጋር ያዋህዷቸው። ሶስተኛውና የመጨረሻው የሮኩ box የኤሌክትሪክ power ን ከግድግዳ ጋር ባለው የኃይል መስመር ያገናኙት። አሁን እንግዲህ የሮኩ box በቀላሉ በቴሌቪዥኖ ላይ ይታያል ማለት ነው። የመጀመሪያው የሮኩ box በ TV screen ኑ ላይ ሲመጣ የመጀመሪያው ጥያቄ የቋንቋ ምርጫን የሚጠይቀው ጥያቄ ነው። የመጀመሪያው እንግሊዘኛ ላይ ያቀልሙና ይጠቁሙታል። መረጡ ማለት ነው። አሁን ከኔትወርኮ ጋር እንተዋወቅ ይሎታል። Setting ገጽ ማለት ነው። በዚሁ setting ገጽ setup from home ወይም ከመስሪያ ቦታዎ እንደ ምርጫ ሆኖ ይመጣልዎታል። እንግዲህ እርስዎ ከቤት ሆነውና የሚሞሉት የመጀመሪያው ምርጫዎ setup from home የሚለውን ይጫኑታል። እናም እንግዲህ ከቤቶ ሆነው ይህንን የሚያደርጉ ከሆነ በቤቶ ያለውን የኢንተርኔት መስመር ምንነት መረዳት ይኖርቦታል ማለት ነው። በዚሁ ገጽ ላይ ሁለት የኢንተርኔት መስመር አገልግሎት ምንነትን ይጠይቆታል። አንደኛው wireless ወይም WiFi connection፣ ሁለተኛው Ethernet ወይም በገመድ connection ነው። የቤቶ የኢንተርኔት መስመር ከሁለቱ በአንዱ እንደሚሆን ነው የምገምተው። የሚጠቀሙት በዋይፋይ ከሆነ የሚመርጡት wireless የሚለውን ሲሆን ያን ጊዜ የእርሶን የዋይፋይ የሚያመለክተውን የመግቢያ ቃል ወይም password እንዲያስገቡ ይገደዳሉ ማለት ነው። ይህም በሚገባ ከፈጸሙ የኔትወርኮ ግንኙነት ሰመረ ማለት ነው። የኢንተርኔት አገልግሎቶ በገመድ ከሆነ ወይም wired ከሆነ ደግሞ የኢንተርኔት መስመሩን wire ከሮኩ box ጋር ያገናኙታል ማለት ነው። ይህ ከሆነ እንግዲህ አንደኛውን መርጠዋል። የኢንተርኔት መስመሮ ከሮኩ box ጋር ተገጣጠመ ማለት ነው። አሁን እንግዲህ የኢንተርኔት መስመሮ ከተገጠመ በቴሌቪዥን መስኮቶ ላይ ሮኩ የሚለውን ምስልና አርማ ይመለከታሉ። ይህን ጊዜ ከኔትወርኩ ጋር እንደተገናኙ ይረዳሉ ማለት ነው። እናም ሮኩ ደንበኛ ለመሆን ማረጋገጫ ኮድ ይጠይቆታል። አሁን አንድ ነገር ማድረግ ይገደዳሉ። ይህንኑ የቴሌቪዥን screen ኑ ላይ ያለውን ኮድ አስገባ የሚለውን ገጽ እየተመለከቱ ወደ አቅራቢያው ወዳለው የኢንተርኔት መስመር ጎራ ይበሉ። በእጆ ስልክ ወይም በኮምፒውተር ወይም በላፕታፖ ላይ ይህንን ይጻፉ። ሮኩ ድረገጽ ማለትም www.roku.com/link የሚለውን ይጻፉ። አሁንም እደግመዋለሁ፣ www.roku.com/link link ይጻፉ። ይህን እንደጻፉ የሚመጣለው የመጀመሪያው ጥያቄ የሮኩ account code ን ያስገቡ የሚል ነው። የሮኩ አካውንትን ከቴሌቪዥኖ መስኮት ላይ ከተጻፈው ኮድ ወስደው እዚሁ ድረገጽ ላይ ያስገባሉ። ያን ጊዜ የሮኩ account ደንበኛ መሆኑን የሚጠይቀው ገጽ ከፊቶ ይመጣል። ይህ ደረጃ እንግዲህ የእርሶን የአባልነት ደረጃ የሚወስን ነው። በግራ በኩል አንደኛ ቀደም ሲል አባል የነበሩ ከሆነ፣ በቀኝ በኩል ደግሞ አዲስ አባል ወይም ደንበኛ መሆኑን የሚጠይቅ ነው። እዚህ ላይ እንግዲህ እርስዎ አዲስ ደንበኛ ከሆኑ አዲስ ደንበኛ ወይም create account የሚለውን ይነካሉ። በዚህ ጊዜ create account በሚመጣ ጊዜ ሶስት ደረጃዎችን ከፊቶ ያመጣል። ልብ ይበሉ፣ የሮኩ account ሲከፍቱ ሶስት ደረጃ የሚሞሉበት መረጃዎችን ይጠይቆታል። ስምና አድራሻ እንዲሁም ኢሜይልና የሮኩ account መግቢያ አዲስ password እንዲያወጡ ይጠይቆታል።
መስማማቶን በስተመጨረሻ ባለው በመጫን ካረጋገጡ በኋላ ወደ ሁለተኛው ገጽ ያመራሉ። ይህ ገጽ የክፍያ መረጃ የሚጠይቀው ሲሆን እዚህ ላይ የክፍያ በሮኩ account የሚቀመጠው በሮኩ ውስጥ ያሉ የክፍያ ፊልሞችና ጣቢያዎችን ከተጠቀሙ ከ account ዎ ላይ ለማስከፈል የተዘጋጀ ነው። ነገር ግን ይህንን ካልፈለጉ ይለፈኝ ወይም skip የሚለውን በመንካት ወደሚቀጥለው ገጽ ማለፍ ይችላሉ። ልብ ይበሉ፣ በዚህ account ክፍያ የማይመለከታቸው ነፃ ቻናሎችን ያለ ክፍያ መመልከት እንደሚችሉ ያስተውሉ። ያም ሆነ ይህ የሮኩ አካውንትን የዱቤ ካርዶትን በሚጠይቀው ገጽ ላይ ይለፈኝ ብለው እስካሉት ድረስ ይህ ገጽ አልፎ ወደ ሶስተኛው ገጽ ይወስዶታል። በነገራችን ላይ እዚህ ላይ የዱቤ ካርዶትን አስገብተው ቢሞሉም እርስዎ ትዕዛዝ እስካልሰጡ ድረስ ከ account ዎ ላይ የሚቆረጥ ነገር የለም። ነገር ግን በፈለጉ ሰዓት በክፍያ የታዘዙ ፊልሞችን ለመመልከት ቢፈልጉ በቀጥታ ከ account ዎ ላይ ተቆርጦ መመልከት እንድትችሉ በ account ውስጥ እንዲያስገቡ ይጠየቃሉ። ይህን ግን እኔና እርሶ skip ወይም ደግሞ ይለፈኝ በማለት አልፈውታል። በሶስተኛው ገጽ ላይ ይህ account ዎን በይፋ መከፈቱን የሚያበስር ገጽ ነው። አሁን account ዎ በይፋ ተከፈተ ማለት ነው። የሚቀጥለው እንግዲህ የሮኩ account code የሚሞሉበት ይሆናል። ወደ ቴሌቪዥኖ መስኮት መለስ ብለው በዚያ ላይ የተሰጠውን ቀደም ሲል ያለውን ኮድ እዚህ ድረገጽ ላይ ይሞሉታል ማለት ነው። ከዚያ መስማማቶን ለማረጋገጥ submit የሚለውን ይጫኑታል። ሮኩ በይፋ መጨረስዎን ያበስርሎታል ማለት ነው። እንደሚመለከቱት እንግዲህ የሮኩ account ተከፈተ። አሁን በሮኩ account ውስጥ በነፃ የሚመለከቷቸውን ቻናሎች ዝርዝር ይመለከታሉ። በዚህ ዝርዝር ውስጥ ኢቢኤስ ቴሌቪዥን ዝርዝር ውስጥ የለም። አዎ፣ አንድ ደረጃ ይቀሮታል። ይህም በሮኩ account ውስጥ እንዳሉ My account የሚለውን ሲነኩ ወደ ታች ለምርጫ የሚሰጡት ዝርዝር ይመጣል። እዚህ ዝርዝር ውስጥ add a private channel የሚለው ከመጀመሪያው ላይ ይኖራል። Add a private channel የሚለውን ሲጫኑት በስሩ መጻፊያ ይሰጦታል። ምን አይነት ቻናል ይፈልጋሉ እንደማለት ነው። እዚህ ውስጥ ኢቢኤስ ቲቪ HD ወይም ኢቢኤስ ቲቪ ብለው ሲጽፉ የኢቢኤስ ቲቪ channel logo ን ፈልጎ ያመጣሎታል። በዚያን ጊዜ add channel ወይም የኢቢኤስ ቴሌቪዥን ቻናልን በሮኩ ውስጥ አስገባልኝ ይሉታል ማለት ነው። አሁን እንግዲህ የኢቢኤስ ቻናል በሮኩ account ውስጥ ገባሎት ማለት ነው። አሁን እንግዲህ ወደ ቴሌቪዥን መስኮቶ መለስ ይሉና የሮኩ ቴሌቪዥን አገልግሎት ውስጥ ያሉትን በአጠቃላይ ቻናሎች ይመለከታሉ። እዚህ ዝርዝር ውስጥ እንግዲህ የኢቢኤስ ሎጎን መመልከቱ አይቀርም። እዚህ ላይ setting ን በመንካት system update የሚለውን በመጀመሪያ መጫን ይጠበቅቦታል። ምክንያቱም ወደ account ኡ እንዲገባ ያዘዙት የኢቢኤስ ሎጎ በቴሌቪዥን screen ኑ ላይ እንዲመጣ ለማድረግ remote control ዎን በመጫን setting ላይ በመግባት system update ይሉታል ማለት ነው። Check now የሚለውን ከጎኑ ሲያዩ check now ይሉታል። አሁኑኑ ፈልግልኝ። ቻናሎቹን ማፈላለግ ይጀምራል። ወዲያውኑ የኢቢኤስ ሎጎ ተለይቶ ይመጣልዎታል። አሁን እንግዲህ የኢቢኤስ ሎጎ በቻናሎቹ ላይ ተቀመጠ ማለት ነው። እንግዲህ የኢቢኤስ ቻናል በዚሁ ሮኩ ላይ ከገባ በኋላ አሁን የሚቀሩት እንግዲህ የኢቢኤስ እና የእርሶ ግንኙነትን የሚወስነው የደንበኝነት ስርዓት ነው። ይህ እንግዲህ አንድ ደረጃ የሚቀረው ሲሆን ይህንን ለማድረግ የኢቢኤስ ሎጎን ሲጫኑት የኢቢኤስ ገጽ ውስጥ ገቡ ማለት ነው። እንደምመለከተው በገጹ ላይ ለመሆኑ ደንበኛ ኖት ይሎታል ጥያቄ፣ yes ወይም no። Yes የሚሉት የኢቢኤስ ደንበኛ ከሆኑ ቀደም ሲል account ከነበረዎትና የኢቢኤስ account ና password ካለዎት yes ይሉታል። ይህን ጊዜ ይህ ገጽ ይመጣል። በዚህ ገጽ ላይ ኢሜይሎትን እንዲሁም password ኦትን እንዲያስገቡ ይገደዳሉ። እዚህ ላይ የኢቢኤስ አባል ካልነበሩ ወይም ደንበኛ ካልነበሩ አዲስ ነዎትና ወደ ኋላ ሲገቡ no የሚለውን ይነካሉ ማለት ነው። No የሚለውን ሲነኩ ይግቡና የኢቢኤስ ደንበኛ ይሁኑ ይሎታል። በዚህ ጊዜ ወደ ኢቢኤስ website መሄድ ይጠበቅቦታል። የኢቢኤስ website እንደሚመለከቱት www.ebstv.tv። በዚህ ድረገጽ ላይ ሲገቡ Get EBS የሚለውን በመጫን ወደ ኢቢኤስ አባልነት ገጽ ይወስዶታል። የኢቢኤስ አባልነት ገጽ ቀላል ነው። ስሞትን፣ አድራሻዎትን እንዲሁም ከዚህ በኋላ ከኢቢኤስ ጋር ያለውትን ደንበኝነት የሚያረጋግጡበት ኢሜይልና password ን ያስገባሉ። አሁን የክፍያው ገጽ ይታየዎታል። በክፍያው ገጽ ላይ በወር 8.99 የወርሃዊ ክፍያ ሲሆን የዓመቱን አንዴ ከከፈሉ ደግሞ የ2 ወር ነፃ አገልግሎት ይሰጥዎታል። በነገራችን ላይ ይህንን በማድረግ ከኢቢኤስ ጋር የቤተሰብነትና ደንበኝነትዎን ያረጋግጡ። አሁን Get EBS የሚለው ገጽ ውስጥ ኖት። እነዚህን አድራሻዎች እንዲሁም የክፍያውን ደንብ ተከትለው ወርሃዊ ክፍያውን ካጠናቀቁ በኋላ የኢቢኤስ ደንበኝነትን አረጋገጡ ማለት ነው። ከዚህ በኋላ እንግዲህ የሚጠበቅቦ ኢሜይልዎትንና የመግቢያ ቃሎትን ወይም password ን በ Roku Box ላይ ማስገባት ይሆናል። አሁን ተመልሰን ወደ Roku Box ቴሌቪዥኑ ላይ እናምራ። አሁን የኢቢኤስ ገጽ ውስጥ ለመግባት የሚጠይቀው password ና ኢሜይል ገጽ ላይ ነን። ስለዚህ ከኢቢኤስ ደንበኝነት ጨርሰው ያገኙትን ኢሜይልና password እዚህ ገጽ ላይ ይሞሉታል። አሁን ሞሉት። እንግዲህ ከሞሉት በኋላ የኢቢኤስ ሎጎ ከፊት ለፊቱ ይደረደራል። እዚህ ላይ ሶስት ቻናሎችን ከፊቱ ያያሉ። እነዚህ ቻናሎች የኢቢኤስ ቻናሎች ናቸው። የኢቢኤስ የ24 ሰዓት ቀጥታ ስርጭት ኢቢኤስ HD፣ የኢቢኤስ ሲኒማ የ24 ሰዓት የሲኒማ ፕሮግራም፣ የኢቢኤስ ሙዚቃ የ24 ሰዓት የሙዚቃ ቻናል ከፊት ለፊቱ ያገኛሉ። እንግዲህ እንደሚያዩት የኢቢኤስ ቤተሰብ ሆኑ ማለት ነው። አዎ፣ እንግዲህ ከፊት ለፊቶ ሶስት ሎጎዎች ያያሉ። ኢቢኤስ HD የ24 ሰዓት ቀጥታ ስርጭት፣ ኢቢኤስ ሲኒማ የኢቢኤስ የ24 ሰዓት የሲኒማ ስርጭት እንዲሁም ኢቢኤስ ሙዚቃ የ24 ሰዓት የሙዚቃ ስርጭትን በዚሁ account ላይ ማግኘት ይችላሉ። እንግዲህ በሀገር ልጆች በእኛው ለእኛው የተዘጋጀውን ይህንን የኢቢኤስ የፕሮግራም ማዕድ እንዲቋደሱ ተጋብዘዋል። ይበሉ እንግዲህ ከቤተሰቦ ጋር በመሆን የኢቢኤስ ቴሌቪዥን ስርጭትን ይመልከቱ። ለበለጠ መረጃ በ301 761 48 70፣ እደግመዋለሁ፣ በ301 761 48 70 ላይ ይደውሉ።